አሸባሪው የህወሀት ቡድን ለዓመታት የኖረበትን ሀሰተኛ መረጃዎችን የመንዛት ተግባሩን ቢቀጥልም፣ በአንድ በመቆምና በመደራጀት የከተማቸውን ሰላም እየጠበቁ መሆናቸውን የውጫሌ ከተማ ወጣቶች ተናግረዋል። በደቡብ ወሎ ዞን በምትገኘው ውጫሌ ከተማ ሀሳባቸውን ያጋሩን እኒህ ወጣቶች፣ የጁንታው ሰርጎ ገቦች በከተማዋ በነዋሪዎች ላይ ጉዳት እንዳያደርሱ ቀን ከሌት እየሰራን ነው ብለዋል።
ዞሮ ዞሮ እዚህ ተወላጅ ስለሆን ማን እዚህ ነዋሪ እንደሆነ፣ ማን ምን እንደሚፈልግ ጭምር ስለምናውቅ፣ ያንን መሰረት አድርገን ጸጉረ ልውጦች ሰርገው እንዳይገቡ ባወጣነው ፕሮግራም መሰረት ላይ ክትትልና ጸጥታ አካሉ ጋር በጋር መሆን፣ እኛ ከኛ አቅም በላይ የሆነውን ደግሞ አጋጣሚ በመታወቂያ ሊሆን ይችላል፣ ጸጉረ ልውጥ በምናይበት ሰዓት የሚመለከተው አካል አለ፣ ለዛ አሳልፈን የምንሰጥበት ሁኔታ ነው ያለው።
ያለበት ቦታ እየተዘጋጀን ፍተሻ ላይም በሁሉም ነገር በጣም ጠንካራ ነው ድርጅታችን፣ ሀሪፍ ነው። በጣም ጀግንነትም አለን። አንበገርምም ባይነን ለቀንም አንሄድም። የኛ ከተማችን የከተማው ነዋሪም ለቆም የሚሄድ የለም። አንበገርም ባይነን።
ወጣቱ በጣም እየሰራ ነው። እዚህ ሁለት እንትና ያለው እዛም አለ፣ እዚህም አለ፣ እታችም የሚሰሩ አሉ እና ጁንታዎችም ተይዘዋል። እያያዝንም ነው። ከነሱ ሸውደው የሚመጡትን እዛ ጋር ይያዛል፣ ከነዛ የሸውዱትን እዚህ ጋር እንይዛለን። በጣም እየሰራን ነው። እንግዲህ አያመልጡንም ብዬ ነው የማስበው።
በአንድነት የከተማቸውን ጸጥታና ሰላም ለማስጠበቅ እየሰሩ እንዳሉ ያረጋገጡልን ወጣቶቹ፣ ከመከላከያ ጋር በቅንጅት እንደሚሰሩም ተናግረዋል።
ጁንታው በሚያሸብርበት መልክ ላይ ያው እየተቋቋምን ያለ ነው። በፍተሻም ሆነ በምንም በምንም አይነት ምክንያት እንዳንሸበር የምንሆንበት ምክንያት አለን። እንዳንሸበር የምንሆንበት ምክንያት እየተዘጋጀን በራሳችን ብርቱ እየሆን እየተበራታን ሰዎቻችንም እያበረታታን እየጠበቅን ነው ያለ ነው።
ተደራጅቶ ለመስራት ስልጠናም ወስዷል። በተቻለው አቅም ያለውን ነገር እስከ መስዋዕትነት ጭምር ዋጋ ለመክፈል ተዘጋጅተን ያለ ነው። እስካሁን እኛ እዚህ መፈተሽ ከጀመርን ወደ አንድ ወር ሊሆነን ነው። አሁን እስቲል እዚህ ቦታ ላይ መፈተሽ ከጀመርን ማለት ነው።
ጁንታ ያው ያለው ሰዓት አሁን ሰዓት ብዙ እያሸበረን ያለው፣ ብዙ ወገኖቻችንን እያጠፋ ኢትዮጵያን ለማደፋረስና ለማፍረስ እየመጣ ነው። ይህን ነገር ደግሞ እኛም ያለውን ነገር በመደጋገፍ እስካሁን ድረስ ብዙ ወጣቶች አለን ባበት ብለን በዚህ በመርሳ በላይ አንጓት ትምህርት ቤት ድረስ ስንቅ እየተሸከምን እየያዝን ሁሉን ነገር እየተባበርናቸው ነው ያለነው ከመከላከያ ጎን ሆነን።
ጁንታውን መላው ህብረተሰብ በተለይ ወጣቱ በአንድ ቆሞ እየተከላከለ ይገኛል የሚሉት የአምባሰል ወረዳ አስተዳዳሪ አቶ ጌታቸው ጽጌ፣ ሀሰተኛ የማደናገሪያ መረጃዎችን የሚነዛው የጁንታው ቡድን ህዝቡ ይህንን ድርጊቱ በመረዳቱ አሁን ላይ እየተከላከለው ይገኛልም ብለዋል።
ሁሉም ማህበረሰባችን በጋራ ተደራጅቶና ተቀናጅቶ ያለፉትን 27 ዓመት ዳግም እንዲመጡ መፍቀድ ስለማይጠበቅብን የአካባቢያችን ማህበረሰብና ወጣታችን በጋራ ጸጥታ መዋቅሩ ጋር፣ ሚኒሻችን፣ መከላከያ ሰራዊታችን ጋር በጋራ ሆኖ እየታገለ ያለበት ሁኔታ ነው ያለው።
የጥፋት ቡድኑን የማስወገድ ጥረት የመላው ህዝብ በመሆኑ ሁሉ በአንድ ልብ ሆኖ እየታገለው ነው የሚሉት አስተዳዳሪው፣ ከመከላከያ ጎን በመሆንም ሰላሙን እያስጠበቀ ይገኛልን ብለዋል። ከዚህ በተጨማሪ ለጸጥታ አካሉ የሚያስፈልገውንም ድጋፍ እየተደረገ ነው።
ሞትን በመሸሽ አታመልጥም፣ በመቀመጥም አትሞትም። ስለዚህ የሚሆነው ነገር ምንድነው? ፊት ለፊት ተጋፍጦ ህግን የማስከበርና የህልውና ዘመቻውን ተቀላቅሎ አካባቢያችንን ሰላም የማድረግ የሁላችንም ጉዳይ መሆኑን ነው የኛ ማህበረሰብ እየሰራ ያለው። መከላከያ ሰራዊታችን አለ። ለመከላከያ ሰራዊታችን የሚያስፈልጉ ግብአቶች አሉ። ከማህበረሰቡ የሚጠብቁ፣ ከመንግስት በኩልም የሚመጡ ድጋፎችን በተለይ ሬሽን በማድረስ የታጠቀም ያልታጠቀም ሳይል የአካባቢያችን ሚኒሻ፣ የአካባቢያችን የጸጥታ መዋቅር ፖሊስን ጨምሮ በተደራጀ አግባብ አመራራችንም ህዝባችንም ሆነን የመከላከያ ሰራዊታችንን ደጀንነት እያረጋገጥ ወደፊት እየታገልን ያለንባቸው ሁኔታዎች ናቸው ያሉት እንደ ወረዳችን። ይሄ ማለት በተለይ ይህን ቡድን ልታገል የምትችለው ለሆነ አካል ብቻ በመስጠት አይደለም። የአቅሙን ሁሉም አካል በገንዘቡም፣ በጉልበቱም፣ በሙያውም ማገልገል ያለበት አካል እያገለገለ ያለበት ሁኔታ ነው ያለው።